ጥሩ ነገር ነው። አሁን በመጨረሻ ሲያነሱልኝ የነበረው ቀጥዬ ከማነሳው ነጥብ ጋር በደንብ ይሄዳል። ከ universe ጀመሩልን። ማለት ስለ balance ስናወራ ከእግዚአብሔር አንጻር መጀመሪያ እንደውም አሳይተውን universe ራሱ እኮ የምትጸናው ያ balance ኖሮ ነው። ከዛ ደግሞ እኛም ህይወት ውስጥ ሲመጣ በራሱ end አይደለም። Balanced የሆነ ህይወት መኖር በራሱ ራሱ end አይደለም። ሌላ benefit፣ ሌላ መኖር ያለብንን ነገር ኖረን ማለፍ እንድንችል፣ እግዚአብሔርን serve ማድረግ እንድንችል፣ ሰዎችን serve ማድረግ እንድንችል ነው እንደሱ መሆን ያለበት። በእግዚአብሔር ቃልም አንጻር ብልህነት ነው፣ ጠቢብነት ነው balanced የሆነ ሰው መሆን። ይህን ተነጋገርን እና አሁን እያዩን ያሉ ሰዎች convinced ና like already ም እየሞከሩ ያሉ ሰዎች እንዳሉ ይሰማኛል። Balanced ህይወት እንዲኖረን strive እያደረግን እየታገልን ያለን ሰዎች፣ ከዛ ደግሞ እሺ convinced ም ሆኑ አሁንና balanced ህይወት መኖር ይፈልጋሉ እና ምን እናርግ practically አንድ ሰው balanced ህይወት መኖር እንዲጀምር እንዲችል፣ እንደው በደንብ መሬት ላይ በወረደ መልኩ ምን እናርግ የሚለው ላይ ቢያወሩልኝ ደስ ይለኛል። እሱን ከእርሶ ተሞክሮም አንጻር ያው ቅድም መግቢያ ላይ ጋሽ ንጉሴን ሳስተዋውቃቸው እንደሰማችሁት ብዙ ኃላፊነት በእጆ ያለ ሰው ነው። ብዙ ነገር ይሰራሉ፣ ግን ደግሞ ልክ እንደ ኢየሱስ ክርስቶስ እንደዚህ ለታናናሾችም accessible ይሆናሉ እና እንዴት ነው ኃላፊነት አለ፣ ቤተሰብ አለ፣ እሱን ሁሉ juggle የሚያደርጉት? Challenge ም ካለ ከእሱ አንጻር በእርሷ አይነት ደረጃ ያሉ ሰዎች ጋር የሚኖር in general የሰው ህይወትም ያው relatable ሊሆን ስለሚችል ይሆናል ብዬ ስለማስብም እና በአጠቃላይ ግን ይሄ balanced ህይወት ለመኖር ጥረት ለማድረግ የሚፈልጉ ሰዎች፣ convicted ሆነው ዛሬ ተሰምቷቸው የሚነሱ ሰዎች እንዴት ያርጉ? እንደሱ እንዴት አድርገው ወደ balanced ህይወት ይግቡ? እሱ ላይ።
I think ይሄ እንግዲህ ቀላል ጥያቄ አይደለም። ለእኔም እንኳን አሁን አንቺ አልሽው፣ አንተስ ራስህ እንዴት ነው ሚዛናዊ ህይወት? አንቺ ምናልባት assume አድርገሻል። በተቻለ መጠን ሚዛናዊ ህይወት ልኖር የምሞክር ሰው እንደሆነ ቆጥረሻል። እሞክራለሁ፣ እውነት ነው። ተሳክቶልኛል የሚለው ገና ብዙ የሚያጠያይቅ ነገር ሊሆን ይችላል፣ ግን እሞክራለሁ definitely። ለምን እንዳልሽው ብዙ ግንኙነቶች ስላሉ እዚህም እዛም ደግሞ ለማሰብ እንዲመቸኝ። አቤት?
Practically ፍሬም ስለማይ ከህይወትህ። አዎ ይሰማል።
Exactly. እኔ አንድ ነገር እንግዲህ ከህይወት ጋር አያይዤ ልናገር እና አንዱ ነገር ሚዛን ብዬ አልነሳም። ቅድም አንቺም ይህን ነገር በደንብ ብለሽዋል። ለራሱ ስል አልነሳም፣ ለሚዛን ስል። የሚገርምሽ ሚዛን የሚሰጠኝ እኔ መጽሐፉን ልብ ብዬ seriously ስወስደው ነው። ቅዱሱን መጽሐፍ እሱን ሳየው እሱ ራሱ ነው የሚቃኘኝ፣ ወደ ሚዛን የሚያመጣኝ እሱ ነው። ለምሳሌ ከአምላክ ጋር መልካም ግንኙነት እንዲኖረኝ እፈልጋለሁኝ። ይሄም ያበረታታኛል የእግዚአብሔር ቃል። ወደ እሱ ሲሄድ ምናልባት ከእሱ ጋር በጎ ግንኙነት እንዲኖረኝ ለመጸለይ እንበረከካለሁ። ለመጸለይ እንበረከክና እዚያው በተንበረከኩበት ግን ስማ፣ እዚያ ጎረቤትህ ልክ አሁን የሚበላው ያጣው ሰውዬ እየጮኸ ነው። አንተ እዚህ ተንበርክከህ ወድሳለሁ የምትለውን አምላክ እሱ እየተራገመ ነው እዚያ በቤቱ። እናንተ አሁን ምን ማድረግህ ነው የሚለኝ ነገር ሲመጣ ጸሎቴን ቶሎ ዘግቼ የሆነ ነገር ማድረግ አለብኝ ሄጄ፣ I mean very practical በሆነ መንገድ። ወይም ደግሞ ተንበርክኬ እዚያው ከጌታ ጋር enjoy ለማድረግ ስሞክር ይሄ enjoyment ጥሩ ነው፣ ግን በቀለ የሆነ ነገር ይመጣል። ለምሳሌ በቀለ ምንድን ነው? ተጣልተሃል ትናንትና ከሱ ጋር እና እሱ አሁን ልቡናው ጥሩ አይደለም፣ ከአንተ ጋር አይሻከር ግንኙነት ያለው፣ ስለዚህ ደስታ ሙሉ አይሆንም ይለኛል። ደውልለትና ይቅርታ ጠይቅ። እሺ እሺ፣ መደወል አለብኝ ተነስቼ እና መስተካከል አለበት፣ ወደ ወህኒ እንዳይጥልህ እንዳለው ማለት ነው መጽሐፉ ላይ፣ ሂድና ሂድና ታረቅ፣ ከዚያ በኋላ መባህን አቅርባ አይደለም የሚለው። ስለዚህ እኔ እንግዲህ ይሄ መባዬ ተቀባይነት እንዲያገኝ እንደዚህ ማድረግ አለብኝ። ቤቴ ውስጥ ትዳሬ ውስጥ ሊሆን ይችላል እንደዚህ አይነት ነገር፣ ከባድ ውዝግብ ውስጥ ልገባ እችላለሁ ከባለቤቴ ጋር። ግን ምንድን ነው የማደርገው ያለ ህይወት እንደገና እንዲቀጥል፣ እንደገና በጎ ነገር እንዲቀጥል የምችለው ሁሉ ጥረት ማድረግ አለብኝ። እና የሚገርምሽ በጣም በተደጋጋሚ መንገድ ይሄ ቃል እና በዚህ ቃል ውስጥ ያለው የእግዚአብሔር መንፈስ እሱ ነው ወደ ሚዛን እንድመጣ በጣም የሚረዳኝ።
ግን ከዚህ ነገር ጋር አያይዞ እንዲሁ አንዳንድ መሰረታዊ ነገሮችን ባነሳ ጥሩ ነው ብዬ እላለሁ። ደጋግሜ ያልኩትን የቅድሙን እሱን እላለሁ። ትክክሉን መፈለግ አንዱ ዋና ነገር ነው። በጣም ዋና ነገር ነው ብዬ ነው የማምነው። የሚዛን ጥያቄ በራሱ እንዲመለስ ማለት ነው። የቱ ነው ትክክሉ? እውነተኛው ህይወት የቱ ነው? እውነተኛው ትምህርት የቱ ነው? ለምሳሌ እውነተኛው ሰላም የቱ ነው ብለን እውነትን የመሻት ልቦና ውስጣችን በጣም ቢበረታታ ሚዛን በራሱ ይመጣል። በኋላ ነው የሚስተካከል። ልክ ይሄ አሁን ምንድን ነው እሱ አሁን በሂሳብ statement ይሰራ የለ፣ ወጪ ገቢ እየደመርን እየቀነስን ታረቅ አይደለም የምንጀምረው፣ ከመመዝገብ ነው የምንጀምረው። የት ጋ ነው ትክክሉ? ምንድነው ያወጣሁት? ምንድነው የገባው እያልኩኝ ነው። እሱን ነው የምመዘግብ እና በጣም ዝርዝር ሊሆን ይችላል። ስለነሱ ስጠነቀቅ ሂሳቡ ራሱን ያስታርቃል። Reconciliation ይባል የለ፣ ራሱን ያስታርቃል። እና እኔ አንዱ እሱ ነው፣ እሱ ላይ ማትኮር፣ የቱ ነው ትክክሉ፣ የቱ ነው የጌታ ቃል ኑር የሚለኝ ምንድን ነው ማለት አንዱ እሱ ነው። ሁለተኛ ነገር ብዬ እኔ የማስበው ደግሞ ምንድን ነው፣ እንትን ነው ይሄ በህይወታችን ውስጥ ስንጓዝ ሁላችንም ያለብን ማመን ነው። እግዚአብሔር ሲሰራን ባለ ተጠያቂነትን ውስጣችን አስቀምጧል። እሱ ጠያቂ፣ እኛ ተጠያቂ ሆነናል። ያቺ ጥያቄ፣ መጀመሪያ ጥያቄ አዳም ወዴት ነው የምትለው የ accountability ጉዳይ ነው። እግዚአብሔር ይጠይቃል። ስለዚህ እኔ የማልጠየቅበት area የለም። ወንድም ስለ አቤል ደም ተብሎ እንደተጠየቀው ቃየን ማለት ነው። ስለ ወንድሜ እጠየቃለሁ፣ ሀገር እጠየቃለሁ፣ ስለ አካሌ እጠየቃለሁ። ሁሉ ነገር በአደራ የተሰጠኝ ሰው ነኝ። ከተጠያቂነት ላመልጥ አልችልም። ስለዚህ አንዱ ወደ ሚዛን የሚያመጣኝ እነዚህ ሁሉ አደራዎች የሚጠይቀኝ ስላለ እንዴት አድርጌ ነው መልስ የምሰጠው የሚለው አስተሳሰብ። ይሄ አስተሳሰብ አእምሮ ውስጥ ሲቀመጥ ደንታቢስ ከመሆን ያድነኛል። የፈለገውን ይሁን፣ እኔ በቃ ይሄ ነው ትክክል የሚመስለኝ፣ በዚህ መስመር ነው ምነው እንዳልሸመጥጥ ቀኝና ግራ እንዳይ ያደርገኛል። ይሄ የኃላፊነት ስሜት፣ የተጠያቂነት ስሜት እሱ ነው። ሶስተኛው ነገር ምናልባት ብዬ የማስበው ህይወቴ በሙሉ ለጥቅም፣ ለሰዎች ጥቅም እንደሆነ መቁጠር ለሚዛናዊነት በጣም የሚረዳ ነገር ነው ብዬ፣ በጣም ጥሩ ንጣፍ ነው ብዬ ነው የማስበው። ይሄ መሬት ላይ ለምንድን ነው የሚኖረው የሚል ጥያቄ መጠየቅ አለ። ጥሩ ነገር ነው ደስታን ፍለጋ ወዲያ ወዲህ መሮጥ። ግን ባለፈው ፊልጵስዩስ መልእክት ላይ ስንማር ትዝ እንደሚልሽ ከእናንተ ጋር ይሄ ደስታ product ነው እንጂ በመሰረቱ የምናሳድደው የታለ ብለን የምንፈላልገው አይደለም። እንዴት ግን ይመጣል ስንል ለሰዎች ስንኖር ማንን እጠቅም ይሆን ብለን ስናስብ፣ ለመጥቀም፣ ለማገልገል፣ ለማነጽ፣ ሰዎችን ለማስደሰት፣ ከፍ ለማድረግ፣ ለማልማት ስንኖር እንደ product ሆኖ ወደኛ ይመጣል ይሄ ደስታ። እንግዲያው ይሄ ሚዛናዊነትም እንደሱ ነው። ለራሴ ከማሰብ ትንሽ ወጣ ስል ወይም ሌሎችን መመልከት ስጀምር፣ ሌሎችን ለማገልገል በበጎነት ስናፍቅ ሚዛናዊነት የሚገርምሽ በጣም natural በሆነ መንገድ ነው የሚመጣው። በቃ በጣም natural በሆነ መንገድ እና በየመስመሩ ለመጥቀም ስሰማራ then I think ሚዛን ይመጣል። ህይወትን በእውነታዋ አገኛታለሁ፣ realistic ሆናለሁ። እንዲሁ በአየር ላይ የተንሳፈፍኩ እንዳልኖር ይረዳኛል። ከሚዛን መውጣት እኮ መንሳፈፍ ብሎ ብዙ ጊዜ እንደሱ ነው የሚሆኑት። ዓለማቸው ህልማዊ ነው፣ ተጨባጭ አይደለም። ስለዚህ ይሄ ተጨባጭ ዓለም የሚመጣው በተጨባጭ ዓለም ውስጥ የሚኖሩ የሚጨበጡ ሰዎችን እረዳለሁ፣ ጠቅማለሁ ብዬ ስመጣ ነው። Honest በሆነ መንገድ የራሴንም ድካም ስቀበል ያን ጊዜ ለሚዛናዊነት ይረዳኛል። ሌላ አራተኛ ነገር የምጨምረው discipline። Discipline በጣም ትልቅ ነገር ነው ብዬ እላለሁ። ሚዛን የሚያስጠብቀን እሱ ነው። በተደጋጋሚ በተደጋጋሚ ሚዛናዊ የሆነ ነገር ለመስራት ስንሞክር፣ ለምሳሌ አሁን ቅድም እንዳልኩሽ ልዩ ልዩ ኃላፊነቶቻችንን በተገቢው መንገድ ለማድረግ ስንሞክር፣ እንግዲህ discipline repetition አለው። ደጋግመን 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 እሱን ለማድረግ ስንሞክር ይለምዳል። የልቡና ጡንቻችን እየጠነከረ እየጠነከረ ይመጣል እና ከዚያ ሚዛን መጠበቅ አያስጨንቀን። በጣም ከባድ አስጨናቂ ነገር አይሆንም። ሳይለምድ ሲቀር ጡንቻው ግን ጭንቅ ነው የሚሆነው። እንዴት ነው እንደዚህ ተጠንቅቆ ሰው የሚኖረው እንላለን። አሁን በገመድ ላይ የሚሄዱ ሰዎች አሉ አይደለ? በገመድ ላይ አክሮባት ነው፣ ትርኢት ነው፣ ሰርከስ ይባላል፣ ምን ይባላል። በቀጭን ገመድ ላይ ይራመዳል። ተአምር ነው። አሁን እኔ ላርገው ብል እንዴት የማይሞከር ነገር፣ እንኳን በገመድ በቀጭን መንገድ መሄድ ቀላል ነገር አይደለም። በገመድ ላይ እንዴት ይኬዳል? Practice፣ discipline፣ ራስን መግዛት የሚሉ ነገሮች አሉ እና እነዚህን ነገሮች practice ስናደርግ I think ወደ ሚዛን ለመምጣት በጣም የሚያግዙን ነገሮች ናቸው ብዬ እላለሁ። እና ይሄ ነው ለእኔ እንዲያው በትንሹ የሚታየኝ ማለት ነው።
በጣም ጠቃሚ ነጥቦች ናቸው ጋሽ ንጉሴ እንዳለ ያነሳህልን፣ በጣም ደስ ይላል። እግዚአብሔርን center አድርጎ መጀመር፣ ከዛ በኋላ ዲሲፕሊኑ አለ፣ ጠቃሚ ለመሆን ለሌሎች ሰዎች ከመነሳሳት ከነሱ ጋር ተያይዞ የሚመጣ ነገር እንደሆነ ነግረውናል። ከ routine ጋር በተያያዘ እንደው ትንሽ ለመጨመር፣ routine ይሄ አሁን መጨረሻ ላይ ሲያነሱት የነበረው እንትን በነጥብ በተደጋጋሚ የምናደርገው ነገር በህይወታችን ውስጥ ሲኖር እና እሱ ነገር ውስጥ ደግሞ እግዚአብሔር core ሲሆን ምንም በቃ ብዙ ጊዜ basic ነገር ላይ የሚያተኩር ሰው ክርስትና ላይ አይወድቅም። ኢየሱስን የመከተል journey ላይ basic ኡ ጋር የሚሄድ ሰው በጣም ጥሩ ያደርጋል ብዬ አስባለሁኝ። እና ይሄ routine ኣችን ውስጥ መጀመሪያ አሁን በጠዋት ተነስቶ ከእግዚአብሔር ጋር የእግዚአብሔርን perspective ተቀብሎ መሄድ፣ አሁን አንተ ለምሳሌ ከአንተ ህይወት ስትነግረን ተንበርክኬ የሰውየው ይመጣልኛል፣ practically እንዴት ማድረግ እንደምችል፣ እንዴት መመላለስ እንደምችል የሚያሳየኝ ነገር ይመጣል ከእግዚአብሔር ተቀብለን የእግዚአብሔርን perspective ወስደን መነሳት የሚለው። እና እንዲሁ ሁሉ ነገር በዘፈቀደ እንዲ happen እንዲያደርግብን ህይወታችን ላይ እንዲፈጠር በመፍቀድ ሳይሆን routine ያለን ሰዎች፣ generally plan የምናረግ ሰዎች፣ ቀናችንን ከእግዚአብሔር ጋር ጀምረን face የምናረግ ሰዎች ስንሆን በተሻለ balanced እንሆናለን ብዬ አስባለሁ። ግን ደግሞ በዚህኛው በኩልም እንደው routine ን ምናምን ፕላን ማድረግንም idolize የማድረግ ነገር እንዳይኖር፣ አሁንም purpose ኡ ይሄ balance የሚባለው ነገር በራሱ እሱ ራሱ end አይደለም። End ኡ benefit ማድረግ፣ ለእግዚአብሔር መኖር፣ ለሰዎች መኖር፣ ጎረቤትን serve ማድረግ እግዚአብሔርን serve ማድረግ ነው የሚለውን ሳንረሳ